አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። የቻናሌ ቤተሰቦች እስከ ዛሬ ለምታደርጉልኝ ከስር እየጻፋችሁ፣ comment እየጻፋችሁ፣ አብሽር በርታ ሰይድ ጥሩ ነው እያላችሁኝ ድጋፋችሁ like፣ share እያደረጋችሁ ነው ማለት ነው። አሁንም እንዳይለየኝ ከጎን የሆኑ። ለዛሬ ላቀርብላችሁ የፈለግኩት ጤናን በተመለከተና የሚያዝናና ነገርም ትንሽ አሉ፣ እነሱንም አቀርብላችኋለሁ ማለት ነው። ከእናንተ የሚጠበቀው መከታተል ነው። ተከታተሉ። እሺ፣ የጉበት ካንሰር ምልክቶችን ያውቃሉ? Okay፣ ካላወቁ ቀላል ነው። አሁን አቀርባለሁ ማለት ነው። ተከታተሉ። አንደኛ፣ አጠቃላይ የሆድ አካባቢ የሚሰማ የህመም ስሜት ነው። ሁለተኛ፣ የማቅለሽለሽና የማስመለስ ሁኔታ ነው። ሶስተኛ፣ የሆድ እብጠት ነው። አራተኛ፣ ክብደት መቀነስ ምክንያቱ ያልታወቀ። አምስተኛ፣ የምግብ ፍላጎት ማጣት። ስድስተኛ፣ የአይንና የሰውነት ቆዳ ቢጫ መሆን። ሰባተኛ፣ የቆዳ ማሳከክ። ስምንተኛ፣ የድካም ስሜት። የጉበት ካንሰር መንስኤ ምንድን ነው? በአሁኑ ጊዜ ለጉበት ታማሚዎችና ለጤና ባለሙያዎች የጉበት ካንሰር መንስኤ ግልጽ አይደለም። ይሁን እንጂ ከመጠን በላይ አልኮል የሚጠጡ ሰዎች በጉበት በሽታ የመጠቃትና ካንሰር የመያዝ እድላቸው ከፍተኛ መሆኑ ይታወቃል። እንዲሁም ስር የሰደደ የሀፓታይተስ ወይም የሀፓታይተስ መታመም የጉበት ካንሰር የመያዝ እድል ያበረታታል። ከመጠን በላይ ውፍረት የሆኑ ሰዎች ደግሞ፣ ወፍራም የሆኑ ሰዎች የጉበት ካንሰር የመያዝ እድላቸው ከፍተኛ ነው። ለጉበት ካንሰር የመጋለጥ እድል ለመቀነስ የሚጠቅሙ ምክሮች፣ አንደኛ፣ አልኮል መጠጥን መቀነስ። ሁለተኛ፣ ጤናማ አመጋገብን ይከተሉ። ሙሉ በሙሉ መቀነስ ብቻ ሳይሆን አልኮልን መተው አያስፈልግም። ሶስተኛ፣ ማጨስ ማቆም። ማጨስንም መተው ሙሉ በሙሉ አያስፈልግም። አደንዛዥ እጾችን አይውሰዱ፣ እነዚህም አያስፈልጉ። መድኃኒት አይውሰዱ። ክብደት መቀነስ፣ ያኔ ውፍረት ካለ በጣም ስፖርት በመስራት በተለያየ ነገር እሱን ዝቅ ማድረግ ማለት ነው፣ መቀነስ። በምሳ ሰዓት ውስጥም በየቀኑ 30 ደቂቃ በእግር መራመድ አይነተኛ ጥቅም ናቸው ማለት ነው። ጤናን በተመለከተ ከወደዳችሁት ማለት ነው አስተያየት ስጡኝ። ቀጣይ ብዙ ነገሮች አሉ፣ እነሱን አቀርባለሁ ማለት ነው። ዛሬ ለሙከራ ያህል ነው። አሁን ቀጣይ የምንሄደው ትንሽ የሚያዝናኑ ነገሮችን ግዴታ ስለሚያስፈልግ ወደ እነሱ ልሂድ ማለት ነው። ኢንሻላ እሱን ደግሞ ላቅርብላችሁ። እሺ፣ አሁን ደግሞ የማቀርብላችሁ ማለት ነው አስቂኝ ነገር ነው። አሁን እንደምትስቁ እርግጠኛ ነኝ ማለት ነው። ምን ይላል መሰላችሁ? ርዕሱ ምን ይላል መሰላችሁ? ከተጠነሰሰ 3 ወሩ ነው ይላል። ከተጠነሰሰ 3 ወሩ ነው። አልኮል ፋብሪካ ውስጥ የነበረ አልኮል ቀማሽ ይሞትና ማናጀሩ አዲስ ቀማሽ ለመቅጠር ክፍት የስራ ማስታወቂያ ያወጣል። አንድ በጣም የሰከረና ድሪቶ የለበሰ ሰው ማስታወቂያውን አይቶ ሊፈተን ይመጣል። ማናጀሩ ገና እንዳየው የሰውየው ሁኔታ ይደብረውና ላለመቅጠር ወስኖ በከባድ ጥያቄ ሊያባርረው ይወስናል። በብርጭቆ የተሰጠውን አልኮል ምንነት በመቅመስ እንዲለይ የመጀመሪያው መጠጥ ተሰጠው። ሰውየው መጠጡን ቀመሰና ቀይ ወይን ነው፣ የተሰራው ከነጭ የወይን ፍሬ ነው፣ ከተጠነሰሰ 3 ዓመቱ ነው፣ በደቡብ ሸለቆ ውስጥ በብረት በርሜል የተጠመቀ ነው ሲል መለሰ። ማናጀሩ በመልሱ በፍጹምነት ትክክለኛነት ተደንቆ ሌላ ብርጭቆ ሰጠው። ይህንንም ቅመስና አለው። ከደረቅ ቀይ ወይን የተሰራ ነው። ከተጠነሰሰ 8 ዓመቱ ነው። በደቡባዊ ፈረንሳይ በእንጨት በርሜል የተጠመቀ ወይን ነው አለ። ማናጀሩ ገርሞት ቢሮ ውስጥ የሚያሽኮረምማት ጸሐፊ ጠርቶ ያንሾካሹክለታል። እሷም ወጣ ብላ ሽንቷን በብርጭቆ ይዛ ትመጣና ትሰጠዋለች። ተፈታኙም ይቀምሰውና ብሎንዲ ቢጫ ነገር ነው፣ ከተጠነሰሰ 3 ወሩ ነው፣ የተሰራው ቢሮ ውስጥ ነው። ካልቀጠርከኝ ደግሞ አባትየውንም የጽንሱንም አባት አናግራለሁ ብሎ ቁጭ አለ። ቀጣይ ቢሆነው ደግሞ የሚያስቅ ነው ማለት ነው። እሺ፣ ሁለተኛው ማለት ነው። እርሱ ምን ይላል? መንገድ ጠፍቶብኛል ይላል። ሰውየው የሚስቱን ድመት በጣም ይጠላ ነበረ። አንድ ቀን ሚስቱ ሳታየው ድመቱን አውጥቶ ለመጣል ይወስናል። በጠዋት ተነስቶም ድመቱን 20 ኪሎ ሜትር ያህል ራቅ አድርጎ ይጥልና በደስታ ይመለሳል። እቤቱ ሲደርስ ግን ድመቱ ሶፋ ላይ ተኝቶ ያገኘዋል። በነጋታው ጠዋት ይነሳና ድመቱን 40 ኪሎ ሜትር ራቅ አድርጎ ጥሎ ተመልሶ እቤት ሲደርስ ድመቱ እንደ ትላንትናው ሶፋ ላይ ተኝቶ ያገኘዋል። በየቀኑ ራቅ ወዳለ ቦታ እየጣለው ይመጣል። ድመቱ ግን ሁሌም ቀድሞት እቤት እንደገባ ነው። በመጨረሻም በጣም ይመረውና ድመቱ አያውቀውም ብሎ ወደሚያስበው ሩቅ ቦታ ሊጥለው ይወስናል። ብዙ ኪሎ ሜትሮችን ከተጓዘ በኋላ ወደ ቀኝ ታጠፈ፣ ከዛ ወደ ግራ፣ ከዛ ወንዙን ተሻግሮ ወደ ቀኝ፣ ድጋሚ ወደ ግራ፣ አሁንም ጥቂት ተጉዞ ወደ ቀኝ፣ እንዲህ እንዲህ እያለ የሆነ ቦታ ሲደርስ አሁን ተገላገልኩ ብሎ ድመቱን ይለቀዋል። ከሰዓታት በኋላ ሰውየው ሚስቱ ጋር ደውሎ ሆዴ ድመቱ አለ እንዴ? ሚስት አዎ፣ ምን ነው? እስቲ አንዴ አቅርቢልኝ መንገዱ ጠፍቶብኛል ብሎ እርፍ አለ ይላል። ይሄን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። እንደምትዝናኑ ባለሙሉ ተስፋ ነኝ። መልካም ቆይታ ይሆንላችሁ። ይመቻችሁ።